የተከበሩ ፕሮፌሰር ብርሃኑ ነጋ የአርበኞች ግንቦት ሰባት ሊቀመንበር እና ከተለያዩትም ደግሞ አገራት የመጣችሁ የግንቦት ሰባት አባላትና የድርጅቱ አመራር የሆናችሁ በሙሉ፣ እንግዲህ በዛሬው ዕለት እንግዲህ በእናንተ መካከል በድጋሚ ተገኝቼ ትንሽ የዚህኛው የግንቦት ሰባት፣ የአርበኞች ግንቦት ሰባት ስብሰባ ላይ ተገኝቼ በተጋባዥ እንግድነት እንኳን ቢሆንም ከድርጅቱ ብዙም አልለይም። ድርጅቱ ለእኔም ታላቅ ወንድም ድርጅት ነው እና የእኔና የአንዳርጋቸው አያያዝ በ value እና በ vision ኑ ተመሳሳይነት አለው። ዓላማችን አንድ ነን። ብዙ ስንሰራ ነበር። ጠላት ደግሞ ተከታትሎን እኔን አስቀድሞ ሲያዝ በኋላ ደግሞ አንዳርጋቸው መያዝ ችሏል። እና እዚህ ላይ ደግሞ ብዙ መናገር አያስፈልገኝም፣ ምክንያቱም አንድ ላይ ነን፣ ብዙ ሰርተናል። ከስራ ቦታ ነው ተነስተን የተያዝነው። እሱ ደግሞ የተያዘው እንደዚህ ነው። ብዙ ማውራትም እዚህ ላይ አያስፈልግም። Field ላይ ነን ነበር ነው። እና ስለዚህ ለሁላችንም ደግሞ ደስ የሚለው ነገር አንዳርጋቸው ጸጋዬ ከትላንትና ወዲያ ሲፈቱ ብዙ ነገር ነው የሰማን፣ ብዙ ነገር ነው የተናገረው። ያችን ደግሞ ለአንዳርጋቸው ብቻ ሳይሆን ለማንኛውም የድርጅት መሪ መሆን ይፈልጋሉ ለሚለው ሰው አንደኛው risk መውሰድ አለበት። ዋናው እሱ ነው። Risk ከወሰደ በኋላ ደግሞ በመጀመሪያ ደረጃ action ለመውሰድ በግንባር ቀደም መገኘት አለበት። ሶስተኛ ደግሞ ሞትን የመረጠ መሆን አለበት። ለማሸነፍ ሞትን መምረጥ አለበት። ስለዚህ አንዳርጋቸው ግደለኝ እና እየሳኩ ልሞትልህ ሲል ከመሪ የድርጅቱ ከማን ነው አንድ መሪ ድርጅት መሮን በመጠበቁ ምክንያት ነው የተነሳ እና መሞት ስላለ ሞትን ለማሸነፍ ግደለኝ ማለቱ በጣም ትልቅ ነገር ነው። እና ስለዚህ አንዳርጋቸው ይሞታለሁ ግደለኝ ስላለ ሞትን እንዳሸነፈው በዚህ ልንገነዘቡ እንችላለን። ካልወሰን ነው አናሸነፍም። ስለወሰነ ነው ያሸነፈው፣ ሞትን ያሸነፈው። የሞተው ግን ሊገለው የፈለገው ሞቷል። በጭንቅላቱ ነው የመጣ። ስለዚህ ይሄም አንድ ነገር ነው። ከዚህ ሌላ ደግሞ አንዳርጋቸው ዓላማ አስፈጻሚ ነኝ ማለታቸውና ለወደፊትም ሁላችንም በአንድ ድርጅት በምንሆንበት ጊዜ የድርጅቱ ዓላማ ነው የምናስፈጽመው እንጂ የግል ፍላጎታችን ለማሟላት ስላልሆነ ሲሰቃይ የነበረው በሙሉ ለድርጅቱ ዓላማ ነው። እንዲያውም ከድርጅቱ ዓላማ ሌላ ጠቅላላው የኢትዮጵያ የፖለቲካ ሁኔታን አስመልክቶ ያሉትን የፖለቲካ ድርጅቶች በሙሉ አንድ ላይ አስተባብረን ወይ ደግሞ coalition ፈጥሮ አንድ ድርጅት እንዲሆን ነው የአንዳርጋቸው ፍላጎት የነበረ አብሬ ስል ነበር። እያንዳንዱ ድርጅት የተበታተኑትን አንድ ላይ አሰባስቦ አንድ ድርጅት አድርጎ በወያኔ ላይ በአንድ መስመር ተሰልፈው ወያኔ ለመጣል ነበር የተደረገው ሲያደርግ የነበረው ጥረት። እናም ቢታሰርም እንኳን እየተሰራ ነው። በአሁኑ ሰዓት እየተሰራ ስለሆነ ይህን ያህል አያስቸግረንም እና ይሳካልናል። በመጨረሻ ደግሞ እኔ ከወጣሁ በኋላ የፈለገው የነበረኝ ከእሱ ጋር ያስተዋወቀኝ ድርጅት ተበታትኖ ባገኘው እንደገና ደግሞ በዚህ አጭር ጊዜ በ2 ወር ውስጥ የዚህ ቆይታ ውስጥ አደራጅቼ አጠናክሬም በሰው ኃይልም በ structure በሌላው በዓላማው በሙሉ አስተካክዬ አንድ ድርጅትን ለማብቃት ችያለሁ።
ደግሞ የዛሬ 4 ዓመት የነበረው ነው። ከአርበኞች ግንቦት 7 ጋር የተዋዋልንበትን አንድ ላይ እንሰራለን ብለን memorandum of understanding እና binding agreement ተፈራረምን፣ እንሰራለን ብለን ተስማምተን ያቺ ደግሞ ያን ጊዜ ደግሞ በህቡዕ ደረጃ ስላልነበረን ያንን ወዲያውኑን በዛው እንዳለ ተያዝኩት። ግን አሁን ደግሞ ሲመጣ ድርጅቱ አደራጅቼ ጋምቤላ Democratic Alliance Movement በሚል በቅርብ ጊዜ ደግሞ ግንቦት 5 እንደ አውሮፓ አቆጣጠር ለይፋ አድርገናል። በየቦታ አለው። ስለዚህ ከግንቦት 7 ጋር ለመስራት ስራችን ለመቀጠል የሚያበቃ ድርጅት አለን ለማለት ፈልጌ እና ዓላማችን ግባችን ግን decentralization, democratization እና self determination እንዲሁም ደግሞ natural federalism በሚል እንትና ነው የያዝነው። This is our vision. Vision በ vision ደረጃ የያዝነው ይሄንን ነው። የኢትዮጵያ አንድነት ነው የሚያላይ፣ የዚህኛው ደግሞ ethnic federalism አያስፈልግንም ብለን ቆርጠን እና አመሰግናለሁ።
እጅግ በጣም እናመሰግናለን። በክብር ወደ መቀመጫቸው ጋብዙልን።
ይሰማችኋል እንዴ?
ይሰማል።
ይሰማል? አዎ። አይ፣ መፈታቱንም አላወቅኩም ነበር። ኦኬሎ ገና አሁን ነው የሰማሁት። መስማት ብቻ ሳይሆን ገና አሁን ነው ያየሁት። ይሰማችኋል አይደል? እና እጅግ እጅግ በጣም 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 ደስ ብሎኛል ስላየሁትም። ያው ብዙ ነገር ነው አንድ ላይ ተገናኝተን የሰራነው። አሁንም እንደተናገረው አብረን እጅ ለእጅ ተያይዘን እንቀጥላለን። ግን እንደዚህ በአካል በማየቴ በጣም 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 ነው የተደሰትኩት እና እየሰማኝ ከሆነ፣ ካልሰማኝም ይሰማኛል። በጣም በጣም ተገረምኩም። ለእኔ surprise ነው። በጣም አዝኜ ነበር በተያዘበት ሰዓት ላይ። እሱም ልጆች እንደነበሩት ስለማቅ አምሮ ከከተማ ወደ ችግር ወዳለበት ቦታ ከኔ ጋር ተነጋግሮ እያመራ በነበረበት ሁኔታ ነው የተያዘው እና ሁሉ ነገር አልፎን ደግሞ እንደዚህ መታየት መቻላችን፣ መነጋገር መቻላችን በጣም ድንቅ ነገር ነው። ለማንኛውም serious የሆኑትም ትንሽ ፈገግታ እንዲጨመርበት የሽሮ ወጥ ሙያዬን እሱ ቢያደንቅላችሁ እዛው እና አንድ ቀን ተገናኝተን ያቺ የምትወዳትን ሽሮ በሚገባ ቀምሜ እስከማበላ ድረስ ወንድሜ በርታ። አመሰግናለሁ።